ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በአበይትነት ወደምንመለከታቸው ሀሳቦች ነው የምናልፈው። ከጠቅላይ ቤተ ክህነት ትናንት አመሻሹን ወሳኝ መግለጫ ተሰምቷል። ይኸውም እንግዲህ በትግራይ በቅርቡ ከተፈጠረው ጉዳይ ጋር በተያያዘ ሰፋ ያለ መግለጫውን ያሰማው ጠቅላይ ቤተ ክህነቱ ለእያንዳንዱ ሀገረ ስብከትም ትዕዛዝ ተላልፏል። ነገሩ ምንድን ነው የሚለውን እንመለከታለን። አቡነ ሰላማን የማያውቁ የአቡነ ሰላማ መንበር አቀንቃኞች ይሉናል ቀሲስ ዶክተር መንግስቱ ጎበዜ። ይህንንም እንመለከታለን። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ቀዳሚ መረጃ ስናልፍ በትግራይ ክልል እየተከሰተ ያለው ችግር የቤተ ክርስቲያኒቷን የመንበረ ፕትርክና መዋቅር የሚንድ አድራጎት እንደመሆኑ መጠን ሁሉም አህጉረ ስብከት ድርጊቱን በመቃወም የሰላም ጥሪ እንዲያስተላልፉ ሲል የጠቅላይ ቤተ ክህነቱ አስተዳደር ጉባኤ ጥሪ አቅርቧል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ ብፁዕ ቅዱስ ፓትርያርኩ በሚመሩት ሰላም ልዑክ በትግራይ ክልል ከሚገኙ ጳጳሳትና ምዕመናን ጋር ሊካሄድ ሞክሮ ባልተሳካው የሰላም ጥረትና ያን ተከትሎ በዚያ የሚገኙ አባቶች ከሕገ ቤተ ክርስቲያንና ከቀኖና ቤተ ክርስቲያን ውጭ በሆነ መንገድ 10 ኤጲስቆጶሳትን እንሾማለን የሚል ይፋዊ መግለጫ መስጠታቸውን አስመልክቶ በመወያየት መግለጫ ትናንት አመሻሹን ሰጥቷል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ በቅዱስ ሲኖዶስ ውሳኔ የተቋቋመው የእርቅና የሰላም ኮሚቴ ከተቋቋመበት ጊዜ ጀምሮ ወደ ክልል ትግራይ በመሄድ በክልሉ ካሉት ብፁዓን አባቶችና ሊቃውንተ ቤተክርስቲያን ጋር በሰላም ጉዳይ ለመስራት ጥረት ሲያደርግ የቆየ መሆኑና በክልል ትግራይ በኩል ለመድረኩ መፈጠር ይሁንታ ባለመገኘቱ ሳይፈጸም ከመቅረቱ በቀር ዋናው መስሪያ ቤቱ ለጉዳዩ ትኩረት እንዳልሰጠና ለሰላሙ ጥረት እንዳላደረገ በተለያዩ በመገናኛ ብዙኃን የሚሰራጩ ዘገባዎች አግባብነት የሌላቸው መሆኑንም እንደዚሁ በመግለጫ ወስቷል። የሰላምና የእርቅ ልዑካን በራሱ ጥረት ያልተሳካውን የሰላምና የእርቅ ውይይት በክልሉ ጊዜያዊ አስተዳደር እገዛ መድረክ እንዲመቻችለት ከአንድም ሁለት ጊዜ በአካል ለመገኘት ለጊዜያዊ አስተዳደሩ ያቀረበ ቢሆንም በጊዜያዊ አስተዳደሩ በኩል መድረኩን ባለማመቻቸቱ ለውጤቱ ሳይበቃ ቀርቷል። ቅዱስ ሲኖዶስም በጉዳዩ ላይ ሰኔ 29 ቀን 2015 ዓ.ም ተወያይቶ ለእርቀ ሰላሙ አክብሮት በመስጠት በይፋ በመገናኛ ብዙኃን ይቅርታ የጠየቀ መሆኑን፣ ይህ በእንዲህ እንዳለ በክልሉ የሚገኙ ብፁዓን አባቶች ቅዱስ ሲኖዶስ ያቀረበውን የሰላምና የእርቅ ጥሪ ወደ ጎን በመተው ከሕገ ቤተ ክርስቲያን ከቀኖና ቤተ ክርስቲያን ውጭ በሆነ መንገድ 10 ኤጲስቆጶሳትን እንሾማለን የሚል ይፋዊ መግለጫ በመገናኛ ብዙኃን አማካኝነት እንዳሰሙ ቅዱስ ሲኖዶስ የጉዳዩን አሳሳቢነት ከግምት ውስጥ በማስገባት በሕገ ቤተ ክርስቲያን አንቀጽ 19 ንዑስ አንቀጽ 13 ድንጋጌ መሰረት አስቸኳይ ስብሰባን በማድረግ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሚመራ 22 አባላትን የያዘ የሰላም ልዑክ እንግዲህ ወደ ክልል ትግራይ በመጓዝ ለተቸገሩ ወገኖቻችን የሰብአዊ ድጋፍ እንዲደረግ ከክልሉ ብፁዓን አባቶች ጋር የሰላም ውይይት እንዲከናወን በወሰነው መሰረት የሰላም ልዑኩ በክልሉ ርዕሰ ከተማ ተገኝቶ ለተጎዱ ወገኖቻችን ድጋፍ የሚውል 20 ሚሊዮን ብር ለክልሉ ጊዜያዊ አስተዳደር አስረክቧል። ካስረከበን በኋላ ከብፁዓን አባቶች ጋር ለመወያየት የተያዘውን እቅድ በተመለከተም በክልሉ የሚገኙት ብፁዓን አባቶች ለመወያየት ፈቃደኛ ባለመሆናቸው ውይይቱ ካለመካሄዱም በላይ የቤተ ክርስቲያኒቱ ርዕሰ አበውና አበ ብዙኃን ለሆኑት ለብፁዕ ቅዱስ አባታችንና ለሰላም ልዑኩ የቤተ ክርስቲያንን በር እንኳን ለመክፈት ፈቃደኛ ባለመሆናቸው ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳትን ሊቃውንተ ቤተ ክርስቲያንና መላው ሕዝበ ክርስቲያን በእጅጉ ያሳዘነ አድራጎት መሆኑን ተገልጿል። ይህ አሳዛኝ አድራጎት አስመልክቶም እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ ሐምሌ 5 እና 6 ቀን 2015 ዓ.ም ባደረገው አስቸኳይ ስብሰባ በጉዳዩ በእጅጉ ያዘነ መሆኑንና አጽንኦት በመስጠት ለቤተ ክርስቲያኒቱ አንድነትና ሰላም ሲባል የሰላምና የእርቅ ውይይት እንዲቀጥል ጥብቅ መመሪያ የሰጠ መሆኑን ያስታወሰው መግለጫው በክልል ትግራይ የሚገኙ ብፁዓን አባቶች የቅዱስ ሲኖዶስ ምልዓተ ጉባኤ በተደጋጋሚ በከፈተው የሰላም በር ከመጠቀም ይልቅ በቀኖና ጥሰቱ በመቀጠል በሐምሌ 9 ቀን 2015 ዓ.ም በተደረገው ስብሰባ 10 ቆሞሳትን በእጩነት ለኤጲስቆጶሳት ሹመት እንግዲህ ምርጫ በማከናወን ለመሾም የያዙትን እቅድ አጠናክረው የቀጠሉ መሆኑን ጉባኤው ተገንዝቦ በሰፊው በመወያየት ውሳኔ አሳልፈዋል። እንግዲህ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤው ከውይይቱ በኋላ የሚከተለውን ውሳኔና መልእክት አስተላልፏል።
አንደኛው እንግዲህ የችግሩ አሳሳቢነት ሁሉን አህጉረ ስብከት ለአደጋ የሚያጋልጥ፣ የቤተ ክርስቲያኒቱን አንድነትና ሉዓላዊነት የሚፈታተን፣ የቤተ ክርስቲያኒቷ ማዕከላዊ መንበረ ፕትርክና መዋቅርን የሚንድ አድራጎት እንደመሆኑ መጠን ሁሉም አህጉረ ስብከት ድርጊቱን በመቃወም የሰላም ጥሪ እንዲያስተላልፍ እንዲደረግ፣ ሁለተኛው ደግሞ የክልሉ ተወላጅ ብፁዓን አበው ሊቃነ ጳጳሳትና በመንበረ ፓትርያርክ የሚገኙ ሊቃውንት ቤተክርስቲያን የድርጊቱን ኢቀኖናዊነት በቤተክርስቲያኒቱ ላይ የሚያስከትለውን ጉዳት አስመልክቶ በክልሉ ቋንቋ ተደጋጋሚ የሆነ ቀኖና ቤተክርስቲያንን የሚያስጠብቅ አንድነትና ሰላምን የሚያመጣ ትምህርት እንዲሁም መልእክት በቤተክርስቲያኒቱ ሚዲያ እንዲያስተላልፉ፣ ሶስተኛው ደግሞ በየደረጃ ያሉ የቤተክርስቲያኒቱ የስራ ኃላፊዎች፣ ሊቃውንተ ቤተክርስቲያንና ምዕመናን ምዕመናት እንዳሁኑ ቀደም ሁሉ በአንድነትና በህብረት በመቆም ድርጊቱን እንዲቃወሙ፣ በማዕከል ደረጃም የሚተላለፉትን ውሳኔዎች ተግባራዊ በማድረግ ለቤተክርስቲያኒቱ አንድነትና ሉዓላዊነት እንዲያደርጉ የበኩላቸውን አስተዋጽኦም እንዲወጡ ይላል። በአራተኛ ደረጃ በአዲስ አበባ ሀገረ ስብከት ስር በልዩ ልዩ የስራ አገልግሎት ላይ የሚገኙ የክልሉ ተወላጅ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በሚያመቻቸው የውይይት መድረክ የችግሩን አሳሳቢነት አስመልክቶ ግንዛቤ በማስጨበጥ የመፍትሄው አካል እንዲሆኑ ጥሪ ተላልፏል። በአምስተኛ ደረጃነት በቅድስት ቤተክርስቲያናችን ላይ እየተከሰቱ ያሉ ሕገ ቤተክርስቲያንና ቀኖና ጥሰቶችን ከቤተክርስቲያኒቱ አልፎ ሀገራዊ አንድነትና ሉዓላዊነትን የሚያናጋ ብሎም ሀገራዊ ቀውስ የሚያስከትል እንደመሆኑ መጠን የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ለችግሩ ልዩ ትኩረት በመስጠት የውይይት መድረክ በማዘጋጀት የበኩላቸውን ሚና እንዲወጡ እንዲደረግ ይላል። ስድስተኛ ሕገ ቤተ ክርስቲያን እንግዲህ ይሄኛው እንትኑ የሕገ ቤተ ክርስቲያንና የቀኖና ጥሰትን የሚያስከትለውን ቀውስ በመረዳት ዛሬም ድረስ ለቤተ ክርስቲያናችን አንድነትና ሉዓላዊነት መጠበቅ በሀሳብና ጸሎት ዘውትር የሚተጉ በትግራይ የሚገኙ ሊቃውንት እንዳሉ አስተዳደር ጉባኤው በጽኑ ያምናል። በመሆኑም ይህ ኃላፊነታቸውን በክልሉ የሚገኙ ምዕመናን በየደረጃው ላሉ የቤተ ክርስቲያኒቱ የስራ ኃላፊዎች ተገቢውን ምክረ ሀሳብ በመስጠት የተጀመረ የሰላምና የእርቅ ተልዕኮ ለውጤት እንዲበቃ የበኩላቸውን ሚና እንዲወጡ ጥሪ እናስተላልፋለን። በሰባተኛ ደረጃ በክልሉ የሚገኙ አበው ሊቃነ ጳጳሳት ሕገ ቤተ ክርስቲያንና ቀኖና ቤተ ክርስቲያንን ጠብቀው በማስጠበቅ በቀኖና ጥሰት እንሾማለን የሚሉትን አቁመው የሰላም በራቸውን ለውይይት ክፍት እንዲያደርጉ ጥሪያችንን እናስተላልፋለን። በስምንተኛ ደረጃ እንደዚሁ ከላይ የተገለጹት የሰላም አማራጮችን እስከ መጨረሻው ድረስ አሟጦ በመጠቀም ሰላማዊ ተልዕኮ ግቡን እንዲመታ ማድረጉ እንደተጠበቀ ሆኖ በቤተ ክርስቲያናችን ላይ እየደረሰ ያለውን የሕግና የቀኖና ጥሰቶችን አስመልክቶ እንደከዚህ ቀደም ሁሉ በሕግ አገልግሎት መምሪያ በተቋቋመው የሕግ አብይ ኮሚቴ በኩል ተገቢውን የሕግ አግባብ ተከትሎ የቤተ ክርስቲያኒቱን መብትና ጥቅም እንዲያስከብር ይህም በቋሚ ሲኖዶስ ቀርቦ መመሪያ እንዲሰጥበት እንዲደረግ በማለት ውሳኔውን አስታውቋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የዘገበውን ተዋሕዶ ሚዲያ ለእኛ አድርሶናል። ወደ መጨረሻው መረጃ አለፍን። አቡነ ሰላማን የማያውቁ የአቡነ ሰላማ መንበር አቀንቃኞች ይሉናል ቀሲስ ዶክተር መንግስቱ ጎበዜ። የአቡነ ሰላማን መንበር መስርተናል የሚሉ በሃይማኖት ካባ የተሸፈኑ የጎሳ ፖለቲከኞች የሚሰሩ ስራ አቡነ ሰላማን በፍጹም የሚወክል አይደለም። ሲጀምር አቡነ ሰላማ በቀደመ ስማቸው ቅዱስ ፍሬምናጦስ ትውልዳቸው ሶሪያዊ፣ በአንዳንዶች ዘንድ ግሪካዊ እንጂ ትግራይ አይደሉም። በነገራችን ላይ ትግራይ የሚለው ቃል ይሉናል ለመጀመሪያ ጊዜ በታሪክ በጽሁፍ ተጠቅሶ የሚገኘው በአሁኑ የኤርትራ አካባቢ በ10ኛው መቶ ክፍለ ዘመን የአክሱም መንግስት ካከተመ ከ300 ዓመት በኋላ ነው። በዘመነ አክሱም የነበረው ሁኔታ ከሚያስረዱን ወሳኝ የሆኑ ታሪክና አርኪኦሎጂ ማስረጃዎች መካከል የአዱሊስ የሐውልት ላይ ጽሁፍ፣ የአራተኛው መቶ ክፍለ ዘመን የንጉስ ኢዛና የድንጋይ ላይ ጽሁፍ፣ እንደዚሁም ደግሞ የስድስተኛው መቶ ክፍለ ዘመን የኮስሞ ጽሁፍ ላይም የሌሎች ብሔረሰቦች እንጂ ትግራይ የሚባል ነገር አልተጠቀሰም። አንዳንድ የታሪክ ሊቃውንት እንደሚገልጹት አክሱም የሚለው ስርወ ቃሉ ራሱ አህ ከሚለው የአገውኛ ቃል ትርጉሙም ውሃ ማለት ነውና ስዩም ከሚለው የግዕዝ ቃል የተሾመ ሹም እንደማለት ነው። በአንድ ላይ ተጠቃሎ ሲነበብም የውሃ ሹም የሚለውን ትርጉም የሚሰጥ እንጂ ከትግርኛ ቋንቋ ጋር የሚገናኝ አይደለም። እስከ ዛሬ ድረስ በአክሱም ማይሹም ወይንም የውሃ ሹም ተብሎ የሚታወቅ ቦታ መኖሩ የስያሜውን እውነትነትም ያጠናክረዋል ብለውናል። ለረጅም ዘመን የዋግ ወይንም ሰቆጣ መሪዎች ዋግሹም በሚል የማዕረግ ስም ይጠሩ እንደነበርም ይታወቃል። ከላስታ ከነገስታት መካከልም ሁለቱ ግርማ ስዩም ወይንም የንጉስ ይምርሃነ ክርስቶስ አባትና ጃን ስዩም የንጉስ ላሊበላ አባት ተብለው ይጠሩ እንደነበርም ልብ ይሏል። ይህ ከሆነ ከአቡነ ሰላማንም ሆነ የአክሱም ዘመን ስልጣኔ ቅርሶች የትግራይ ማህበረሰብ ብቻ እንደሆኑ አድርጎ መግለጹ አግባብነት አይኖረውም። በ330 ዓመተ ምህረት ተሹመው የመጀመሪያ የኢትዮጵያዊ ጳጳስ የሆኑት ቅዱስ ፍሬምናጦስ ብርሃነ ወንጌልን በመላ ኢትዮጵያ እንዲዳረስ ታላቅ ሐዋርያዊ ተጋድሎ የፈጸሙ አባት በመሆናቸውም በኢትዮጵያውያን ዘንድ አቡነ ሰላማ ከሳቴ ብርሃን ወይንም የሰላም አባት፣ የብርሃን ገላጭ ተብለው ይጠራሉ። የአሁኖቹ የአባ ሰላማ መንበር አቀንቃኞች ደግሞ በተቃራኒው ለቤተ ክርስቲያን የሰላምና የይቅርታ ጥሪ ጀርባቸውን የሰጡ፣ በቅዱስ ፓትርያርኩ ለተመራው የሰላም ልዑክ በር ዘግተው የጠፉ የጨለማ አበጋዞች ናቸው ይሉናል። አባ ሰላማ በአክሱም ባለ 13 መቅደስ በጽዮን ማርያም ስም የምትጠራ በሀገራችን የመጀመሪያ የሆነች ትልቅ ቤተክርስቲያን አሰርተዋል። ከአክሱም ውጭ በሌሎች የሀገራችን አካባቢዎች በርካታ አብያተ ክርስቲያናትን አሳንጸዋል። የአቡነ ሰላማ መንበር መስራች ነን ባዮች ደግሞ እንኳን ቤተክርስቲያን ለመስራት የተሰራውን ቤተክርስቲያን ዘግተው ቅዱስ ፓትርያርኩና የመሩትን ልዑክ በአፋ ጸሎታቸውን አድርሰው እንዲመለሱ አስገድዷቸዋል። አባ ሰላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሲኖዶስ ሕግ የኤጲስቆጶስ መንበር እንዲኖራት በ350 ዓመተ ምህረት ክርስትና የኢትዮጵያ ብሔራዊ ሃይማኖት እንዲሆን ያስቻሉ ታላቅ መንፈሳዊ መሪ እንጂ እንደ ዛሬዎቹ ጠባብ ብሔርተኞች የጎሳ ሲኖዶስና መንበርን ለማቋቋም በሚያልሙ ስብስቦች ልክ የሚመዘኑም አይደሉም። አባ ሰላማ በመላ ሀገራችን ትምህርተ ክርስትና እንዲስፋፋ፣ ስርዓተ ቤተ ክርስቲያን መሰረት እንዲይዝ፣ እንዲጠናከር ያደረጉ እንዲሁም ቅዱሳት መጻሕፍትን ከልዩ ልዩ ቋንቋዎች ወደ ግዕዝ ቋንቋ የተረጎሙ የመለሱ ታላቅ የሀገርና የቤተ ክርስቲያን ባለውለታ ናቸው። ያሁኑ የአባ ሰላማ መንበር አቀንቃኞች ደግሞ በትግራይ ምድር ኦርቶዶክሳዊ ክርስትና እንዲዳከም፣ ስርዓተ ቤተ ክርስቲያን እንዲፈርስ፣ በአንጻሩ ደግሞ የተሐድሶ ኑፋቄ እንዲስፋፋ፣ የጎሳ ፖለቲካ ርዕዮተ ዓለም እንዲሰለጥን እያደረጉ ያሉ የሀገርና የቤተ ክርስቲያን ዕዳዎች ናቸው ይሉናል። አባ ሰላማ ለግዕዝ ፊደላችን አናባቢ በመፍጠርና ከግራ ወደ ቀኝ የመጻፍና የማንበብን ዘዴ በመጀመር ለግዕዝ ስነ ጽሑፍ መሰረት የጣሉ ድንቅ አባት ናቸው። የዛሬዎቹ ስብስቦች ደግሞ ሁሉን ነገር ወደ ግራ ለመውሰድ የሚታትሩና የሀገሪቱን ብሔራዊ ቋንቋ official language መጠቀም እንኳን ነውር አድርገውት በአደባባይ ማገዳቸውን እንደ ጀግንነት የሚቆጥሩ አስገራሚ ፍጥረቶች ናቸው ይሉናል። መምህሩ ይቀጥላሉ። አባ ሰላማ በመላው የኢትዮጵያ ወንጌል ትምህርት ለማዳረስ ምስጢራተ ቤተ ክርስቲያንን ለመፈጸም የሚራዷቸውን ቀሳውስትንና ዲያቆናትን ሹመዋል። የእርሳቸውንም ስም መጠቀም ያደረጉት የአሁኖቹ ግለሰቦች ደግሞ የከበረውን የጵጵስና ስልጣን አውርደው የጎሳ ሹመት ለመስጠት ማሰባቸው ብቻ ሳይሆን እንደ ምድሬ ስራ መስክ ያለ ሀፍረት መነኮሳት ለኤጲስቆጶስነት እንዲወዳደሩ ማስታወቂያ እስከ ማውጣት የደረሱ አንገት አስደፊዎች ናቸው ይላሉ። አባ ሰላማ እንግዲህ ነገስታቱን አብርሃና አጽብሃን በትምህርተ ክርስትና ኮትኩቶ በማሳደግ መንፈሳዊ ፍሬ እንዲያፈሩ ምስጉን የሀገር መሪዎች እንዲሆኑ ታላቅ ስራን ሰርተዋል። የቅዱሱ አባታችንን ስም መጠቀም ያደረጉት የአሁኖቹ ስብስቦች ግን የጎሳ ፖለቲከኞችና አሽከሮች እንደዚሁም መሳሪያዎች ሆነው ሀገርና ቤተክርስቲያንን ለማፍረስ እንቅልፍ አጥተዋል ይሉናል። ሲጠቃለል በታሪክ የአቡነ ሰላማ መንበር የሚባል ኑሮ አያውቅም። አቡነ ሰላማ ከሳቴ ብርሃንም የኢትዮጵያን ሁሉና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አባት እንጂ በጎሳ ስም የተደራጀ በአንድ አካባቢ የታጠረ የቤተ ክህነት ወኪል አልነበሩም። በተሐድሶ መናፍቃንና በጎሳ ፖለቲካ መሪዎች በጀርባ እንደሚዘወር የሚነገረው ራሱን መንበረ ሰላማ እያለ የሚጠራው ስብስብ ስራው በፍጹም አቡነ ሰላማ ከሳቴ ብርሃንን የሚወክል ቀርቶ ስማቸውን ለመጥራት የሚገባውም አይደለም። እዚህ ላይ ጌታችን አባታችን አብርሃም ነው እያሉ ያስቸግሩ ለነበሩ ተመጻዳቂዎች የአብርሃም ልጆች ብትሆኑም የአብርሃምን ስራ ባደረጋችሁ ነበር ያለውን ለነዚህ በታላቁና በቅዱሱ አባት በአቡነ ሰላማ ስም ለሚነግዱ ለዘመናችን ጸሐፍት ፈሪሳውያን መጥቀሱ አግባብነት ይኖረዋል ብለው እንግዲህ ቀሲሱ ግሩም የሆነ ሀሳባቸውን ሰጥተውናል። እንግዲህ እዚህ ጋር በስፋት ሊያነሱ የወደዱት ነገር የአቡነ ሰላማ ግብርና የነዚህ በስማቸው የከፈቱት ነገር በፍጹም እንደማይገናኝ ነው ቀሲሱ አባታችን ሀሳባቸውን የሰጡን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ።